ስልኮቻችን ውስጥ፣ የኤሌክትሪክ መኪናዎቻችን ውስጥ ይገኛሉ። በሳተላይቶቻችንና ፍሪጆቻችንም ውስጥ ሳይቀር አሉ። Semiconductor የተሰኙት በከፊል ኤሌክትሪክ አስተላላፊ ቺፕሶች የተፈጠሩትም በዩናይትድ ስቴትስ ነው። ነገር ግን አሁን ላይ 12% የሚሆኑት ቺፕሶችን ብቻ ነው አሜሪካ የምትሰራው።
America manufacturing is back.
አሜሪካ ወደ ማምረት ተመልሳለች።
ፕሬዚዳንት ጆ ባይደን በኒውዮርክና አይዳሆ በ6 ቢሊዮን የፌዴራል ወጪ ለሚተከሉት ማይክሮን ለተሰኙ ፋብሪካዎች በሳይንስና ቺፕስ ድንጋጌ አማካኝነት 6 ቢሊዮን ዶላር የፌዴራል በጀት ድጋፍ ለቀዋል። ይህ ማይክሮን በራሱ ካለው 125 ቢሊዮን ዶላር ላይ የተጨመረ ሲሆን ባይደን በሁለቱ ግዛቶች የተደረገ ትልቁ የግል መዋለ ንዋይ ፍሰት ነው ይላሉ።
Folks, my predecessor and his MAGA Republican friends have a very different view.
ወዳጆች፣ ከኔ የቀደመው መሪና ማጋ የተሰኘው የሪፐብሊካን ጓደኞቻቸው በጣም የተለየ አመለካከት ነው ያላቸው። ዛሬ ያለውን እድገት የሚደግፈውን የሳይንስ ድርጊትና ቺፖችን ይቃወማሉ።
We got to stop this division. I promise to be president for all of America. Whether you vote
ይህንን መከፋፈል ማስቆም አለብን። ብትመርጡኝም ባትመርጡኝም ለሁሉም አሜሪካውያን ፕሬዚደንት ለመሆን ነው ቃል የገባሁት። የዛሬ መዋለ ንዋይ በሁሉም ስፍራ ያሉ አሜሪካውያንን ያግዛል።
የቀድሞው ፕሬዝዳንት ዶናልድ ትራምፕ በፕሬዝዳንትነት ዘመናቸው ለኢንቴል ዋና ስራ አስፈጻሚ በኦቫል ቢሮአቸው ውስጥ ሆነው የራሳቸው ኩባንያ 7 ቢሊዮን ዶላር የቺፕ ፕሮጀክት ድጋፍ ማድረጉን ይፋ አድርገው ነበር። ብራያን ክርዛኒች የኢንቴል ዋና ስራ አስፈጻሚ ናቸው።
ለዚህ አመሰግናለሁ ክቡር ፕሬዚደንት።
ይሁን እንጂ መርሃ ግብሩን የሚደግፍ የመንግስት ገንዘብ አልነበረም። Semiconductor ወይም በከፊል ኤሌክትሪክ አስተላላፊ የሆኑት የኤሌክትሮኒክስ እቃዎችን፣ ቺፕሶችን የሚያመርቱ ኩባንያዎችን መደጎም በአንጻራዊነት መልኩ አዲስ ፖሊሲ ነው። እዚህ ላይ ነው ሁለቱ ፕሬዝዳንታዊ እጩዎች የሚለያዩት።
In 2015, if you'd asked most Americans, if you'd asked the Obama
እንደ አውሮፓውያኑ አቆጣጠር በ2015 ዓ.ም. በኦባማ አስተዳደር አብዛኞቹ አሜሪካውያንን ብትጠይቋቸው የኮምፒውተር ቺፖች ፖሊሲ ያስፈልጋል ብለው ቢጠይቋቸው አይ ሁሉም ነገር ደህና ነው፣ ምን ያስጨንቃል ይሏቸዋል። ስለዚህ ይሄ የሆነው በቅርብ ጊዜ ነው። የትራምፕ አስተዳደር ለቻይና ያለንን አመለካከት ቀይሮታል። ቢሆንም አንዳንድ የጠቃሚ እቅዶችን ማከናወን የቻለው ይህ አስተዳደር ነው።
ትራምፕ በፕሬዝዳንትነት ዘመናቸው የቻይናን ስጋት ታሪፍን በመጠቀም ለየት ባለመልኩ ነው ይዘውት የነበረው።
ቻይና ለሀገራችን የምትሸጣቸው ዕቃዎችና ምርቶች ላይ 300 ቢሊዮን ዶላር ግብር ቆርጠናል። እናም ቻይና ትቀረጥፈዋለች።
ከዚህ ገንዘብ 50 ቢሊዮን የሚሆነው ለከፍተኛ የቴክኖሎጂ እቃዎች ነበር ጥቅም ላይ የዋለው። የፕሬዝዳንታዊ እጩ ተወዳዳሪው ትራምፕ በቅርቡ ዘመቻቸው በቀጣይ ሊያደርጉት ስለሚችሉት ነገር እንዲህ ብለዋል።
በቻይና ተወዳጅ የሆነች ሀገርን የንግድ ሁኔታ ሰርዛለሁ።
ከተዋወቀበት ጊዜ አንስቶ የባይደን የቺፕስና የሳይንስ ድንጋጌ በጊዜ ሂደት የዩናይትድ ስቴትስ በከፊል ኤሌክትሮኒክ አስተላላፊ ምርቶች ድርሻን የሚያሳድጉ 83 መርሃ ግብሮችን አነቃቅቷል። ሉዊስ ዶናልድ ትራምፕ በድጋሚ ከተመረጡ የቺፕስና የሳይንስ ድንጋጌን ሁለተኛ ክፍል እና እነዚህን ጥረቶች ማስቀጠል ይኖርባቸዋል ይላሉ። ለካሮላይን ፔርሲቲ ዘገባ ኤደን ገረመው ከዋሽንግተን ዲሲ።